ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁም የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ ዘጸአት ምዕራፍ 2ን እናያለን። እግዚአብሔር ያነሳል በሚል አጭር መልእክት እናያለን። ጌታ የተባረከ ይሁን። በዚህ መጽሐፍ ላይ ሙሴንና የሙሴን እናት እናገኛለን። ጌታ የተባረከ ይሁን። በዘጸአት ምዕራፍ 1 ላይ ስታዩ ፈርዖን የዕብራውያን ሴቶች ወንድ ልጅ ሲወልዱ እንዲገደል ትእዛዝን ያወጣበት አዋጅን ያወጀበት ጊዜ ነበር። ልክ ምዕራፍ 2 ላይ ስትደርሱ የሙሴ እናት የመውለጃዋ ጊዜ በደረሰ ጊዜ ሙሴን እንደወለደች፣ መልከ መልካም የሆነ ልጅ ሙሴን እንደወለደች የእግዚአብሔር ቃል ይናገራል። ታዲያ ይህ ጊዜ ከንጉሱ ዘንድ አዋጅ የወጣበት ጊዜ ነበርና ወንድ ከወለደች መገደል እንዳለበት የተነገረበት ጊዜ ነበርና እናትየውም ሙሴን ለ3 ወር እንደሸሸገችው የእግዚአብሔር ቃል ይናገራል። ለ3 ወር ሸሽጋ ነገር ግን ማቆየትና ማሰንበት እራሷ ማሳደግ ባልቻለችበት ጊዜ የሙሴ እናት ሳጥን አዘጋጅታ በዝፍጥና ቅጥራን ለቅልቃ ሙሴን በሳጥን ውስጥ በመሸሸግ ወደ ወንዝ ዳር በመሄድ በቀጤማ ስር ታስቀምጠዋለች። በዚህ ሰዓት ደግሞ እህቱ ማርያም ከሩቅ ሆና ሙሴን ትከታተለው ነበር። ማን እንደሚያነሳው ማን እንደሚያየው ከርቀት ሆና ትከታተለው ነበር። እንግዲህ እግዚአብሔር ታላቅ አምላክ አይደል? የፈርዖን ልጅ ወደ ወንዝ ገላዋን ለመታጠብ ስትመጣ ከደንገጥሮቿ ጋር በአንድነት ወደ ወንዝ እንደመጣች ይናገራል። በዚህ ሰዓት ከደንገጥሮቿ ጋር ስትንቀሳቀስ ደንገጥሮቿ ሲንቀሳቀሱ አይኖቿ የፈርዖን ልጅ አይኖቿ በሙሴ ሳጥን ላይ ያርፋሉ። በዛ ሰዓት ደንገጥሯን ልካ ሳጥኑን ታስመጣለች። ሳጥኑን ከፍታ ስታይ መልከ መልካም የሆነ ውብ የሆነ ነገር ግን የሚያለቅስ የዕብራዊ ሴትን ልጅ ሙሴን ታገኛለች። በዛን ሰዓት እንደዚህ አለች፣ ይህ ከዕብራውያን ሴቶች አንዱ ነው አለች። አየችው፣ ሲያለቅስ ስታይ አዘነችለት ይላል። ጌታ የተባረከ ይሁን። እንግዲህ አዋጅ ያወጣው ንጉሱ ፈርዖን ነው። ወንድ ከሆነ የዕብራውያን ልጅ ወንድ ከሆነ ይገደል ያለው። ይቺ ሴት ግን የፈርዖን ልጅ ባየችው ሰዓት አዘነችለት። ከዛ በኋላ ማርያምም እህቱ ማርያም ከርቀት ሆና ትጠባበቀው ነበርና ፈጠን ብላ መታ አናገረቻት። ምናልባት የሚያጠባልሽ ሰው ከፈለግ ከዕብራውያን ሴቶች አንዳቸውን ልጥራልሽ አለቻት። አዎ ስትላት ማርያምም ፈጠን ብላ ወደ ሙሴ እናት በመሄድ የሙሴን እናት ጠርታ መጣች። በዚያን ሰዓት የፈርዖን ልጅ ዋጋሽን እከፍላለሁ፣ ይህንን ልጅ አጥቢልኝ፣ አሳድጊልኝ ብላ ለሙሴ እናት ሙሴን አሳልፋ ሰጠች። ጌታ የተባረከ ይሁን። አስቡ፣ ትእዛዝ የወጣው ከንጉሱ ቤት ነው፣ ከአባቷ ቤት ከፈርዖን ቤት ነው። ወንድ የተባለ ይገደል፣ ወንድ የተባለ ይጥፋ የተባለው እግዚአብሔር ደግሞ የፈርዖን ልጅ ተጠቅሞ ሙሴን ከቀጤማ ውስጥ ሙሴን ከተጣለበት ከወንዝ ዳር እንዳነሳው ታያላችሁ። ማንሳት ብቻ አይደለም፣ በገዛ እናቱ እጅ እንዲያድግ የእናቱን ጡት እየጠባ የዕብራውያንን ትምህርት እየተማረ እንዲያድግ በእናቱ እጅ እንዲሆን እግዚአብሔር አምላክ ይህንን ሲያዘጋጅ ታያላችሁ። ያ ብቻ አይደለም፣ የሙሴ እናት ይህንን ሙሴን ስታጠባ ስታሳድግ ዋጋዋ እንደምትከፍላት ነገረቻት። ጌታ የተባረከ። በዓለማችንም በመጽሐፍ ቅዱሳችን እስከዚህ ምዕራፍ ድረስ እናት የወለደችውን ልጇን ስታሳድግ ስታጠባ ለአንድም ሰው ተከፍሎ አይታወቅም። ነገር ግን ለሙሴ እናት እየተከፈላት ሙሴን ማሳደግ ጀመረች። ሙሴን ካደገ በኋላ ወደ ፈርዖን ልጅ ወደ ሆነችው ወደ ንጉሱ ቤት ተመለሰ። ሄዳም የሙሴ እናት ሰጠቻት ይላል። በጣም የሚገርማችሁ አዋጅ በወጣበት ወንድ የሆነ ይገደል፣ ዕብራዊ የሆነ ወንድ ልጅ ይገደል በተባለበት በፈርዖን ቤት ሙሴ ነገሩ እያደገ ነገሩ እየጨመረ እንደገና ደግሞ የፈርዖንን ምግብ እየበላ በፈርዖን ቤት የሚያስፈልገው ነገር እየተዘጋጀለት አደገ። ዛሬ አንድ መልእክት አለኝ። ጠላት የትኛውም አዋጅ ሊያውጅባችሁ ይችላል። አዋጁ ግን ይሻራል፣ እናንተ ግን ትቀጥላላችሁ። ሙሴ እናትየው ቢያቅታት መሸሸግ ቢያቅታት በወንዝ ዳር ወስዳ ብትጥለው እግዚአብሔር ሙሴን የሚያነሳ እጅ እንደላከ ልክ እንደዚሁ የሰው እጅ ሊጥላችሁ ይችላል። የሰው እጅ ቢጥላችሁ የእግዚአብሔር እጅ ያነሳችኋል። የሰው እጅ ቢገፋችሁ የእግዚአብሔር እጅ ይደግፋችኋል። ዛሬ እነግራችኋለሁ፣ ተጥያለሁ፣ ተረስቻለሁ፣ ምን ዋጋ አለኝ፣ ምን ተስፋ አለኝ ለምትሉ መልእክት አለኝ። እግዚአብሔር ያነሳችኋል፣ ወዳልገባችሁበት ያስገባችኋል። አያችሁ፣ የሙሴ እናት ማሳደግ ቢያቅታት አዋጁን ፈርታ ማሳደግ መሸሸግ ቢያቅታት ከቤቷ አውጥታ በወንዝ ዳር ብትጥለውም ነገር ግን ወደ ቤተ መንግስት የሚያስገባ፣ ወዳልገባበት ቤተ መንግስት የሚያስገባ የእግዚአብሔር እጅ መጣለት። ዛሬም የእግዚአብሔር እጅ ይመጣላችኋል። ከተጣላችሁበት አንስቶ ወዳልገባችሁበት ያስገባችኋል። ያልያዛችሁትን ያስይዛችኋል። ጌታ የተባረከ። ሙሴን ያነሳ እግዚአብሔር እናንተንም ያነሳል። ተስፋ እንዳትቆርጡ። ተባረኩልኝ። እወዳችኋለሁ። ጸጋ ከእናንተ ጋር ይሁን። እግዚአብሔር ያነሳል።